2017 ይሄን ዓመት ቡና ፈረምኩ፣ ኢትዮጵያ ቡና። እኔ ላይ ያለው ሰይጣን በዚህ ሰው የሚወጣ አይደለም እያልኩ ሌላ ቦታ ቀይራለሁ። መጠጥም ሲጀምር ራሴን እስክስትም ብዙ ጊዜ ነው የተተኮሰብኝ። እኔ ሁሌ ለጓደኞቼ ነው የሚኖረው። ሁሌ የእስራኤል ጓደኛ ነኝ የምትሉ ሁለተኛ አጠገቤ እንዳትደርሱ።
ኢየሱስ ያይሃል ያይሃል በእውነት።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ። ማን ነው ስምህ?
እስራኤል እባላለሁ።
ከየት ከተማ መጣ?
ከአርባ ምንጭ።
እሺ፣ ለምንድን ነው ወደፊት ለፊት የመጣው?
ለምስክርነትና ከኔ ህይወት ብዙ ሰው እንዲማር፣ በዛ ላይ ደግሞ በጣም ብዙ ይቅርታም ጠይቆ ሰው ስላለ። ያው እኔ ግማሽ ኳስ ተጫዋችና ግማሽ ዱርዬ ነኝ። አፋፍ ነው። ሁለቱን አንድ ላይ የማስኬድ አይነት ልጅ ነኝ እና የሆነ ሰዓት ኳስ ተጫዋች ሆናለሁ፣ የሆነ ሰዓት ዱርዬ ነው የምሆነው። ማለት የኳስ ተጫዋች ባህሪ ብዙም አይታይብኝም። በጣም አስቸጋሪ ነኝ። ከልጅነቴ ድሮ church ልጅ እያለሁ የህፃናት ትምህርት እማር ነበር። እየተማርኩ የሆነ እድሜ ላይ ስደርስ ከ church ወጥቼ በዛው ምንጭ ጫካ ማለት ነው መሄድ ጀመርኩ። በቃ በዛው church ተፋታሁ። በቃ አላቅም። የሆነ ሰዓት በጣም ሲከብደኝ ሲጨንቀኝ ከአቅሜ በላይ የሆነ ነገር ሲሆን ለአንድ ሳምንት ምናምን እደበቃለሁ church ውስጥ። ከዛ ነው የሆነ ነገሮች ሁሉ ሲስተካከሉልኝ መስመር ሲይዙ ረሳና ደግሞ ተመልሼ ህይወት ውስጥ ገባለሁ። በጣም ብዙ ጓደኞች አሉ። በጣም አርባ ምንጭ ላይ already ማያቀኝ የለም። እንዲህ በአካል ባያቁኝ በስም ራሱ ያቁኛል። ስሜ ቶሎ ነው በአንዴ ሰማይ ይነካል፣ በአንዴ ደግሞ ተፈትፍቶ ይወድቃል፣ በቃ ይጠፋል። እና ቤተሰቦቼን አንድ ቀን ሰምቻቸው አላውቅም። አንድ ቀን ለአንድ ሰከንድ እንኳን ሰምቻቸው አላውቅም። የሚያወሩትን ሁላ ቁጭ ብዬ ደስ እንዲላቸው ውስጤ ይፈልጋል መስማት፣ ደስ እንዲላቸው ብዬ ለአንድ ሰከንድ ቁጭ ብል አላዳምጣቸውም። ሌላ ነገር እያሰብኩ ከእነሱ ጋር ተነስቼ ምን እንደማረግ የት እንደምሄድ ምናምን ነው የማስበው እንጂ አጠገባቸው ቁጭ ብዬ አንድ ነገር ሰምቼ አላውቅም። በጣም ተማሮ ብዙ ጊዜ በቃ ከአንድም ሁለት ሶስቴ ማረሚያ ገብቻለሁ። ጣቢያ ጠዋት ወጣለሁ፣ ከሰዓት ገባለሁ፣ ማታ እፈታለሁ፣ ተመልሼ ማታ ገባለሁ። ፈልጌ አይደለም የማደርገው፣ ውስጤ አይፈልግም እንዲያን ነገር ውስጥ ለመግባት። ሰውን ማሳዘን አልፈልግም፣ ሰውን መበደል አልፈልግም፣ ሰው ላይ መጨከን አልፈልግም፣ ውስጤ አይፈልግም። ግን በማላውቀው መንገድ አደርጋለሁ ያን ሁሉ ነገር። በጣም ብዙ ሰው ነው ያሳዘንኩት። ከልጅነቴ እሰርቃለሁ፣ ዘርፋለሁ። በቃ ይሄ ወንበዴ ወይ ወንጀለኛ ወይ መጥፎ ሰው የሚባለውን ነገር ሁሉ አድርጌያለሁ። ሁሉንም ምንም የቀረኝ ነገር የለም። እውነቴን ነው የምልህ። ከመዝረፍ፣ ከመስረቅ፣ ከማነቅ፣ ከመጣላት ብዙ ነገር ብዙ በቃ የወንጀለኛ ህይወት የተባለን ነገር ሁሉ አይቻለሁ፣ አንድ ሳይቀር። ግን ፈልጌ አይደለም ማድረገው ያን ነገር። የሆነ ሰዓት ገንዘብ ሲኖረኝ ይታጀባለሁ። አንድ ብር ሳይቀረኝ አውጥቼ ሙሉ ጓደኞቼን ጋብዤ አዝናንቼ በባዶ ኪስ ነገ የምበላው እኮ ለነገ ለቁርሴ አላስብም። ለቁርሴ ሳላስብ ያለኝን ሁሉ አውጥቼ በልቼ አጠጥቻቸው መጥቼ ጠዋት ከነጋ በኋላ ገና ወደ አይምሮዬ ስመለስ ምበላውን ሳጣ ይሰማኛል።
ራስን እዚህ መድረክ ጋር ስታገኘው ምን አልክ?
አላመንኩም። በቃ ምን እንደሆንኩ አላመንኩም። ጭራሽ እዚህ ጋር ከወጣ በኋላ እምባዬን መቆጣጠር አልቻልኩም።
አትፈልግም? ታሳብደዋለህ። አ? አ? ታሳብደዋለህ። አ? ሶስት ጊዜ ጩኸት ውጣ! ውጣ! እሳት ባይል ውጣ! ውጣ! ሁለተኛ፣ ሶስተኛ ሂድ ውጣ!
ያይሃል ኢየሱስ ያይሃል ያይሃል።
ብዙ ጊዜ church ሄዳለሁ። በጣም ሲጨንቀኝ ቅድም እንዳልኩ ለመሸሸግ እሄዳለሁ። እሄድና መዳን ፈልጌ ሳልድን ሲቀር አይ በቃ እኔ ላይ ያለው ሰይጣን በዚህ ሰው የሚወጣ አይደለም እያልኩ ሌላ ቦታ ቀይራለሁ። ሌላ church ሄዳለሁ። አይ በጣም power ቢኖረው ነው ይሄ እኔ ላይ ያለው ሰይጣን እንዲህ ያሰቃየኝ እንዲህ ያደረገኝ ሄጄ ማይወጣው እያልኩ አማርጣለሁ። ባገኘሁት አጋጣሚ church እገባለሁ፣ ሲሰበክ ምናምን እገባለሁ። ጠብቅ ጠብቅና ያው ሳልፈወስ ስቀር
ትወጣለህ። ቤተሰቦች ምን ይላሉ?
በቃ ኧረ በስመ አብ ሁሌ እንዳለቀሱ ነው። በቃ ማታ አሁን እኔ ከቤት ውጭ አድሬ ዝም ብሎ እንኳን ርችት እንኳን የሰርግ እንኳን ሲተኮስ mother ወይኔ ልጄ ሞተ ብላ ነው ትደውልልኛለች አውጥታ። ብዙ ጊዜ ነው የተተኮሰብኝ። እኔ አሁን ባወራ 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 አያልቅም።
የትኛውን ትምህርት ወደድከው?
እኔ ከገባው ሰይጣን ከወጣ ጮሆ ከወጣ ሰዓት ጀምሮ የተማርኩት ህይወት ሁሉ የኔ ነው። አሁን እዚህ ጋር የሌዊ የሚለው እኔ በቃ ሙሉ የኔ ነው ብዬ ነው ሙሉ በሙሉ ደምድሜ ቁጭ አልኩ። ጸሎት፣ ንስሐ፣ ሁሉም በቃ የኔ ነው፣ ይሄ የኔ ነው፣ ለሌላ ሰው አይደለም እያልኩ ነው የምማረው። እያለቀስኩ እያለቀስኩ አልቻልኩም። ከዳንኩ ሰዓት ከተፈታው ሰዓት ጀምሮ ሙሉ ስማር እያለቀስኩ ነው። ሰው እኔ በሰረኩት በዘረፍኩት ለካ እንደዚህ ነው እያለቀሰብኝ የነበረው። እንዴት ነው አስችሎት ሰው ዝም የሚለው? እኔም ባቅ እንዲህ አይነት ህይወት ውስጥ ተመልሼ እገባለሁ እንዴ እስክል ድረስ ነው እየተሰማኝ። በማላውቀው መንገድ ገብቼ ይህን ሁሉ ሰው አሳዝኜ፣ የአርባ ምንጭ ህዝብ ሁሉ አሳዝኜ አስብ፣ ያ ሁሉ ሰው ጸልዮብኝ እኔ እንዴት ነው ሰው መሆነው? እኔ እኮ ባለመሆኔ አልገረምም። ማለት በቃ የበደልኩት በደል ብዛት በጣም ከአእምሮዬ በላይ ስለሆነ በቃ ከኔ ህይወት በደንብ ተማሩ። በቃ እኔ ዛሬ ወደቀ ሲባል እግዚአብሔር የሚያነሳኝ ሰው ነኝ። ካነሳኝ በኋላ ደግሞ አነሳኝ ብዬ ወይ የምወጣጠረው ያለው ምል ሰው አይደለም። ተደብቄ የምኖር ሰው ነኝ። ግን ደግሞ ከላይ ከወጣሁበት ተፈትፍጬ ዜሮ ገባለሁ አንድ ብር እስካጣ ድረስ። አሁን በጣም ነው ምቅመው፣ በጣም ነው ማጨሰው፣ በጣም ነው የምጠጣው። ሁሉንም ነገር ሳደርግ በስሱ አይደለም። የሆነ ሰዓት ራሴን እየገደብኩ አይደለም፣ አልገድብም። ጫትም ከጀመርኩ ሰዓት መንጋጋ ያልሰራ እስኪል ነው። መጠጥም ሲጀምር ራሴን እስክስት ነው የምጠጣው። ካጨስኩ መራመድ እስኪያቅተኝ ማሰብ እስከማልችልበት ሁኔታ ደረጃ ሲደርስ የዛኔ ነው መግባት የምፈልገው። እና እኔ ጓደኞች አላቸው አሁን ብዙዎች። በቃ እኔ ይኸው 20 ምናምን አመት ኖሬያለሁ። አንድ ቀን ለእህት ለወንድሞቼ፣ ለእናት ለአባቴ ኖሬ አላውቅም። እውነት እውነት ይሁን እውነት እግዚአብሔር ምስክሬ ነው። አንድ ቀን ኖሬ አላውቅም። ሁሌ ለጓደኞቼ ነው የሚኖረው። ሁሌ ሁሌ እነሱ እንዳይጎላቸው፣ እነሱ እንዳያጡ፣ እነሱ እንዳይከፋቸው ማስብ ምኖር ሰው ነኝ። የተቀደደ ቆርቆሮ እንኳን እኔ ስንት ብር እየበላው የማዘርና የፋዘርን ቤት አንድ አንድ ገዝቼ ቀይሬ አላውቅም። እውነት ያለኝን ብር ሙሉ ሙሉ በሙሉ ለእነሱ ነው ማውለው። ከዚህ በኋላ ጓደኛ የሚባል የእስራኤል ጓደኛ ነኝ የምትሉ ሁለተኛ አጠገቤ እንዳትደርሱ። በቃ እውነቴን ነው። እስካሁን ባለማወቅ ለእናንተ የኖርኩት ይበቃል። በቃኝ። እውነት ሁለተኛ አጠገቤ በቃ አልደርስም። በቃ በቃ እኔ ከዚህ የቀረኝን ህይወት ለእናት ለአባቴ፣ ለእህት ለወንድሞቼ፣ ለሚስቴ፣ ለልጄ ልኑር።
ባለትዳር ነህ?
አዎ። አሁን እኮ ነው ከማረሚያ ወጣው።
ትዝ ያለ
ከማረሚያ ወጣው። አረገዘችልኝ። አንድ ብር የለኝ። ውለጂው በቃ ጥዬ ሄድኩት። ጥያት ሄድኩ ውለጂ ብዬ ምን አንድ ብር የለኝም። ከማረሚያ ወጣው አረገዘች። አንድ ብር የለኝ። አንድ አንድ ሄጄ ማዘርን ነው ማስለቅሰው።
ልጅን አየህ ሄደ
እንዴ ኳስ ተጫውቼ 2016 ስመለስ ነው እሷ በቃ ልትወልድ ደርሳ የመጣሁት። ወለደች። ስትወልድ የራሴን ባህሪ ስለማቅ ቶሎ ብዬ እንደወለደች ብር የለኝም። ያው mother ና father ተበድረው ምናምን የከፈሉት እዛ የጨረሱት ጣጣቸውን። እኔ ስመለስ አየው።
የእነሱ ጣጣ።
አዎ በቃ ለምጃለሁ። ሲቸግረኝ አምጡ በቃ እኔ ምናምን ስል ማዘር እንዳልጠፋባት ያለ የሌላትን ከምትሰራው ምናምን ባዶ ቀርታ አመድ ወይኔ በስመ አብ አመዳም ሆና እኮ ነው እኔ።
አይዞህ በቃ። እና ግን ልጅህን አይተህ ታውቃለህ? ወንድ ነው ሴት ነው የወለድከው?
ወንድ ነው ወለደ። አገባለሁ ብዬ ያመጣው ብር የለኝም።
አገባለሁ ብለህ አመጣ፣ ብር የለህም። አሁን እሺ ቤት ነው ያለችው እናንተ ቤት?
አዎ፣ ተከራይተን እኮ ነው የምንኖረው አሁን።
ማነው የቤት ኪራይ የሚከፍለው?
እንዴ አሁንማ ኳስ እኮ እየሰራ 2016 ማለት ነው አንድ ብር ሳይኖረኝ አርግዛ ሄጄ 2016 ተጫወትኩና 2017 ይሄን አመት ቡና ፈረምኩ። ኢትዮጵያ ቡና ዋናው team ነው። ምን አደርጋለሁ እኮ ነው። እኔም ፈረምኩ።
ዋናው team ፈረምክ።
ፈረምኩ። አንድ ይኸው ወር ሙሉ ጠብቃለሁ ደሞዜን ገባ። 2 ቀን አያድርም። ሁለተኛ ቀን ካደረ ለእኔ በቃ ሌላ ታምር ነው። ሁለተኛ ቀን ወር ሙሉ የጠበቅኩት ደሞዝ በጉጉት ቀኑን እየቆጠርኩ እየቆጠርኩ የደረሰው ደሞዝ ሁለተኛ ቀን አያድርም። በአንደኛው ቀን ተጠናቆ በሁለተኛው ቀን ጣራ ጣራውን ያለው።
በል ከአሁን በኋላ ግን ለልጅ፣ ለሚስትህ፣ ለቤተሰብህ።
የሆነ የራሴን ቤተሰቦቼን በጣም ያሰቃየሁትን ስለማቅ ልጄን ራሱ ስወልድ እግዚአብሔር ሆይ ይሄ እኔ ልጅ አይደለም ያንተ ነው። ስለዚህ ልጅ ህይወት አይመለከተኝም፣ እንደፈለግከው አድርገው ሰጠሁት።
ለእግዚአብሔር ሰጠው።
ሰጠሁት። በቃ አውቃለሁ፣ እኔ ያስቸገርኩትን እናት አባቶቼን ያሰቃየሁትን አውቃለሁ። ሰጠውና
አንተ ያደረካቸውን እሱ አንተን እንዳያረገ።
አው እንዳያረገኝ እኮ ነው ሰጠው። አሞታል ስትል አይ ምንም አልሆንም እላለሁ። ደውላ አሞታል እንዲህ ሆኗል እሷ ስትል አይ ምንም አይሆንም ተይው ተይው እላለሁ። ምንም አልጨነቅ አላስብም።
አሁን ካሁን በኋላ ግን ህይወትን አስተካክል።
ኧረ በስመ
አጨብጭቡለት። አመሰግናለሁ።